ያለምንም ምክንያት ያለማንም አዛዥነት በጎ ነገር ማድረግን አስባችሁ ታውቃላችሁ? ልብ በሉ። ያለ ምክንያት በጎ ነገር ማድረግ ተለማመዱ። ከተወሰነ ጊዜ በፊት የወጣ መኪና ላይ የሚለጠፍ ጥቅስ አለ፣ ካስታወሳችሁት። በጣም ብዙ ሰዎች መኪናቸው ላይ ለጥፈውታል። ሀሳቡን ማን እንዳፈለቀው አላውቅም። ነገር ግን ከፊቴ ያለ መኪና ላይ ጥቅሱን ስመለከት በጣም በጣም ጠቃሚ መልእክት አገኝበታለሁ። እንዲህ ይላል፣ በምላሹ ምንም ነገር ሳይጠብቁ ያለ ምክንያት በጎ ነገር ማድረግ ከፍተኛ ደስታ ይሰጣል። ያደረጉትን ነገር ለማንም አለመንገር ደግሞ ደስታውን እጥፍ እጥፍ ያደርገዋል። በአንድ ሀገር ላይ ከመጽሐፍ ላይ ካነበብኩት በሳን ፍራንሲስኮ አካባቢ 5 የሚከፈልባቸው የፍጥነት መስመሮች አሉ። በአንድ ወቅት የሆኑ ሰዎች ከኋላቸው ለሚመጣው መኪና መክፈል ጀመሩ። ከኋላው ያለው መኪና መክፈያ መስኮቱ ጋር ሲቀርብ ከእርሶ በፊት የነበረው ሰው ከፍሎታል ይባላል። ይሄ ምንም ነገር ሳይጠብቁ በጎ ነገር የማድረግ ምሳሌ ነው። ይህችን ትንሽ ነገር ማድረግ ከኋላ ያለው አሽከርካሪ ላይ የሚፈጥረው መልካም ተጽዕኖን አስቡት። ምናልባት ያን ቀን ለሌሎች መልካም ሆኖ እንዲውል አድርጎት ይሆናል። ማን ያውቃል? ከዛ በመቀጠል እንዲሁ በሳን ፍራንሲስኮ ሀገር እንደተከሰተው ክስተት በእውነተኛ ታሪክ ላይ በእኛው በኢትዮጵያ ሀገራችን በድሬዳዋ ከተማ ይህ ነገር እንዳለ ለማመላከት የከበረ ድሃ የሚለው የኛ ሀገር ፊልም ላይ 1 ሰዓት ከ18 ደቂቃ ከ13 ሰከንድ ላይ የሚታየውን ትዕይንት ከፍታችሁ ተመልከቱት። በጣም በጣም አስተማሪ የሆነ ነገር ያለበት ነው። አንድ የኔ ቢጤ እየበላ ያለ የራበው ሰው ይመለከተዋል። የኔ ቢጤው ብቻውን እየበላ ባለበት ሰዓት ላይ ያኛው የኔ ቢጤ ያየውና እንደ ራበው ሲመለከት ምን ሆነሃል ይለዋል። እርቦሃል ሲለው አዎ ይለዋል። ወስዶ ሬስቶራንት ውስጥ ገብቶ ቁጭ ይላሉ። ከዛም ከግድግዳ ላይ አንድ በየአይነቱ ይላል። ይህ ከግድግዳ ላይ አንድ በየአይነቱ የተባለው ምንድነው ብሎ ሲጠይቀው ማንነታቸው የማናቃቸው ሰዎች ለራሳቸው አንድ በየአይነት አይደለም የሚያዙት፣ ሁለት በየአይነት፣ አንድ ለኔ አንድ ለግድግዳው ይላሉ። ግድግዳው ማለት ማንነታቸው ያልታወቁ ሰዎች ማንም ሰው እርቦት ቢመጣ የራበውን ሰው ለመርዳት ግድግዳ ላይ ትኬት የተቆረጠ የተከፈለበት ምግብ ግድግዳው ላይ ይቀመጣል። የራበው ሰው ወይም የኔ ቢጤ መጥቶ ከግድግዳ ላይ አንድ በየአይነት ብሎ ያዛል፣ በልቶም ይሄዳል። እንግዲህ አንድ ትንሽ በጎ ድርጊት ለሌሎች መልካም ድርጊቶችን ታስከትላለችና በመልካምነት ውስጥ ብዙ ብዙ በረከቶች ስላሉ ያለምንም ምክንያት በጎ ነገር ማድረግ እንዴት ማድረግ እንዳለብን መመሪያም የለውም። በልባችን የመጣውን ነገር ማድረግ ነው። ከጎረቤታችን በራፍ ቆሻሻ ማንሳት ሊሆን ይችላል። እየተዝናኑ ፎቶ የሚያነሳቸው የሚፈልጉ ሰዎችን ፎቶ ማንሳት ሊሆን ይችላል። ለበጎ አድራጎት ድርጅት ገንዘብ መለገስም ሊሆን ይችላል። ገንዘብ ለቸገረው ሰው ከማን እንደተላከ ሳያውቅ ገንዘብ መስጠት ሊሆን ይችላል። የጎዳና ተዳዳሪዎችን የሚረዱ ተቋማት ውስጥ በነፃ ማገልገልም ሊሆን ይችላል። ሌላም ነገር ሌላም ነገር ሊሆን ይችላል። ዋናው ጉዳይ ያለምንም ምክንያት በጎ ነገር ማድረጉ ላይ ነው። ያለምንም ምክንያት በጎ ነገር የማድረግ ዋናው ጥቅም በሕይወታችን ላይ እርካታ እንዲኖረን ማድረጉ ነው። እያንዳንዱ በጎ ድርጊት ጥሩ ስሜት እንዲሰማን ከማድረጉም ባሻገር የሕይወትን ወሳኝ ነገሮች ያስታውሰናል። ማገልገል፣ መልካምነትና ፍቅርን። ሁላችንም የድርሻችንን ብናበረክት የምንኖርበት ዓለም የተሻለ ይሆናል። መልካም ጊዜ እመኝላችኋለሁ። Subscribe እና like ማድረግ እንዳትረሱ።